يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم. ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ እኛ ላይ ብዙ አማናዎችን አስቀምጠዋል። ከነዚህ አማናዎች መካከል አንደኛውን አማና ላስታውሳችሁ ወዳለሁ። እሱም ምንድነው ከተባለ ልጆችን በትክክለኛው እስልምና ላይ ማሳደግ ይመለከታል። አላህ ስብሓነሁ ወተዓላ ነፍሳችንም ቤተሰባችንም በመጠበቅ ዙሪያ ቁርአኑ ላይ ምን ይላል?
يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون.
ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ከአላህ ስብሓነሁ ወተዓላ ውጭ በእውነት ሊመለክ የሚገባው ጌታ የለም ብላችሁ ያመናችሁ፣ ከጃሎታችሁንም ፍራቻንም ዱዓንም ዒባዳን በአጠቃላይ ለሱ ያደረጋችሁ የሆናችሁ አማኞች ሆይ፣ እንዲሁም ደግሞ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አማካኝነት ወደ እናንተ የመጣውንም መልእክት የተቀበላችሁ የሆናችሁ አማኞች ሆይ ይላል። ቁ አንፉሰኩም፣ ነፍሳችሁን ጠብቁ ይላል አላህ ስብሓነሁ ወተዓላ። ወአህሊኩም፣ እንዲሁም ደግሞ ቤተሰቦቻችሁንም ጠብቁ ይላል አላህ ስብሓነሁ ወተዓላ። ለቤት ኃላፊ የሆነ ሰው ቤተሰቡን የመጠበቅ ግዴታ አለበት። አላህ ስብሓነሁ ወተዓላ አማና ያለበት ጉዳይ ነው። እናንተ ያመናችሁ ሰዎች ወይ ነፍሳችሁን ጠብቁ ካለ በኋላ ወአህሊኩም ቤተሰቦቻችሁን ጠብቁ እያለ ነው። የቤት ኃላፊ የሆነ ሰው በኃላፊነቱ አማም አላህ ይጠየቃል። እሱ ስር ባሉ ሰዎች ይጠየቃል። አማናውን በስነ ስርዓት ተወጥቷል ወይንስ አማናውን አግድሏል በሚለው አማም አላህ መጠየቅ አይቀርምና ነፍሳችሁና ቤተሰቦቻችሁን ጠብቁ ይላል። ከምን ከተባለ ናራ ይላል አላህ ሱብሓነሁ ወተዓላ። አሳማሚ ከሆነችዋ ጀሀነም ራሳችሁንም ቤተሰቦቻችሁንም ጠብቁ ይላል። ወቁዱሃ ናሱ ወልሂጃራ፣ መቀጣጠያዋም ደግሞ ከሰው ልጅና ከድንጋይ ነው ይለናል አላህ ሱብሓነሁ ወተዓላ። ዛሬ እሳት የሚነድበት ማገዶና የቅያማ ቀን የሰው ልጆች የሚቀጡበት እሳት አይነት ይለያል። የዛኔ ጀሀነም የምትነድበት ማገዶዋ የሰው ልጅና ድንጋይ ነውና ከዚች አስከፊ ከሆነች ጀሀነም ራሳችሁንም ቤተሰቦቻችሁንም ጠብቁ ይላል አላህ ሱብሓነሁ ወተዓላ። ዐለይሃ እሷም ላይ ይላል አላህ ሱብሓነሁ ወተዓላ መላኢከቱን መላኢኮች አሉባት፣ ጊላዙን ቁጡ የሆኑ፣ ሽዳዱን ብርቱ የሆኑ፣ ላ የዕሱነ አላህ ማ አመረሁም አላህ ስብሓነሁ ወተዓላ ያዘዛቸውን ትእዛዝ የማያምፁ የሆኑ መላኢኮች አሉባት ይላል። ወየፍዐሉነ ማ ዩእመሩን የሚታዘዙትን የሚሰሩ የሆኑ መላኢኮች አሉባትና ስለዚህ ይቺ ጀሀነም አስከፊ ነችና ራሳችሁንም ቤተሰባችሁንም ከዚች አስከፊ ከሆነችዋ ጀሀነም ጠብቁ ይላል። በአላህ ላይ ከማጋራት፣ በአላህ ላይ ቆርጦ ከመቀጠል፣ ሰላትን ከመተው፣ ዋጅብ የሆኑ ነገሮችን በአጠቃላይ ከመተው፣ ሐራም ሆኖ የተከለከሉ ነገሮችን ከመዳፈር ራሳችሁንም ቤተሰቦቻችሁንም ጠብቁ። ለምን አላህ ያዘዘበትን ትእዛዝ ያጓደለ ሰው መመለሻው ወደ ጀሀነም ነው። አላህ የከለከለውን ደግሞ ክልከላውንም የተዳፈረ ሰው እንዲሁ መመለሻው ጀሀነም ስለሆነ አላህ ባዘዛችሁ ታዘዙ፣ ነቢዩም ዓለይሂ ሰላቱ ወሰላም ባዘዟችሁ ታዘዙ። እንዲሁም ደግሞ ሰሃቦች ሲሰሩት እንደነበረው ተከትላችሁ ስሩ። ይህንም በመስራት ዙሪያ ደግሞ ቤተሰቦቻችሁንም እዘዟቸው ይላል። ነቢዩም ዓለይሂ ሰላት ወሰላም ሐዲታቸው ላይ ይህንኑ መልእክት ሲያስተላልፉ ምን ይላሉ? አባ ሁረይራ በዘገቡት ሐዲት ላይ የአላህ መልእክተኛ አሉ ይላል። መልካም ስራውን አላህ ይውደድለትና ሒነ ኡንዚለ ዐለይሂ፣ በነቢዩ ዓለይሂ ሰላቱ ወሰላም ይህ የቁርአን አንቀጽ በወረደባቸው ሰዓት ምን የሚለው ቁርአን ከተባለ
وأنذر عشيرتك الأقربين.
ወአንዚር አስጠንቅቅ ያ ሙሐመድ፣ ዓሺረተከ አልአቅረቢን ቅርብ የሆኑ ዘመዶችህን አስጠንቅቅ የሚለው የቁርአን አንቀጽ ሲወርድላቸው የአላህ መልእክተኛ ያ ማዕሸረ ቁረይሽ እናንተ ቁረይሽ ብሎ ተጣሩ። ነቢ ዓለይሂ ሰላቱ ወሰላም እሽተሩ አንፉሰኩም ነፍሳችሁን አድኑ፣ ሚነላሂ ከአላህ ስብሓነሁ ወተዓላ ቅጣት አሳማሚ ከሆነችዋ ጀሀነም ነፍሳችሁን አድኑ። ከጀሀነም የዳነ ሰው መመለሻው ጀነት ነውና ከአላህ ቅጣት ልትጠነቀቁ ይገባችኋል ብሎ የአላህ መልእክተኛ መልእክታቸውን አስተላለፉ። ላ ኡግኒ ዐንኩም ሚነላሂ ሸይአ ከአላህ ዘንድ የአላህን ትእዛዝ ካመጻችሁ ምንም ላደርግላችሁ አልችልምና ነፍሳችሁን ከጀሀነም ነጻ አውጡ ሲሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ዛሬ ትክክለኛው ቁርአን ሐዲትን ያልተገነዘቡ ሸይጣን የሸወዳቸውና የተሸወዱ ሱፊዮች ከነቢዩ ዓለይሂ ሰላቱ ወሰላም እገዛም ቢፈልጉም በነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ደባዎችን ቢጥሉም ነቢዩ ዓለይሂ ሰላቱ ወሰላም አልሞቱም ቢሉም እንዲሁም ደግሞ ቀያይ ሰዎቹን ባዩ ቁጥር ነቢዩ ሊሆኑ ይችላሉ ብሎ ሰዎችን ቢያታልሉም ናይበሉኝ መዲና ቢሉም ይውሰዱኝ መዲና ቢሉም እጄን የያዙኝ ብሎ የተለያዩ ውሸቶችን ቢዋሹም ቢቀጥፉም ነቢዩ ዓለይሂ ሰላቱ ወሰላም ግን በሐዲታቸው ምን ይላሉ? ለእናንተ ከአላህ ቅጣት ምንም ላደርግላችሁ ስለማልችል ነፍሳችሁን አድኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ በኒ አብድልሙጠሊብ የአብድልሙጠሊብ ዝርያዎች ወይ ላ ኡግኒ ዐንኩም ሚነላሂ ሸይአ ከአላህ ስብሓነሁ ወተዓላ ቅጣት ምንም ላደርግላችሁ አልችልምና ነፍሳችሁን ከእሳት አዲኑ አሉ። ያ አባስ ኢብኑ አብድልሙጠሊብ አባስ የአብድልሙጠሊብ ልጅ ወይ አሉ ነቢይ ዓለይሂ ሰላቱ ወሰላም ላ ኡግኒ ዐንከ ሚነላሂ ሸይአ አላህ ዘንድ ለአንተ ምንም ላደርግልህ አልችልምና ነፍስህን ከእሳት አድን አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ሰፊየተ ዐመተ ረሱሊላሂ ሰለላሁ ዐለይሂ ወሰለም እንዲሁም ደግሞ ሰፊያ የነቢዩ አክስት ወይ ብሎ ስሟን ጠርቶ ነቢዩ ዓለይሂ ሰላቱ ወሰላም ላ ኡግኒ ዐንኪ ሚነላሂ ሸይአ ለአንቺም አላህ ዘንድ አላህን ካመፅሽ ምንም ላደርግልሽ አልችልምና ነፍስሽን ከእሳት አድኚ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያ ፋጡመተ ቢንተ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፋጡማ የነቢዩ ዓለይሂ ሰላቱ ወሰላም ልጅ ወይ ሰሊኒ ማሺእቲ ከገንዘቤ የፈለግሽውን ጠይቅኝ፣ ነገር ግን ላ ኡግኒ ዐንኪ ሚነላሂ ሸይአ አላህ ዘንድ አላህን ካመፅሽ ከአላህ ቅጣት ምንም ላደርግልሽ አልችልምና ነፍስሽን ከእሳት አድኚ። አላህ ያዘዘሽን ታዘዢ፣ የከለከለሽን ተከልከይ፣ ሰላትሽን ስገጂ፣ ጾምሽን ጾሚ። እንዲሁም ደግሞ ይህንን ተከትሎ የሚመጡ አላህ ያዘዘባቸውን ትእዛዞች ልትፈጽሚ ይገባሻል። የነቢይ ልጅ ነኝ ብለሽ ከአላህ ትእዛዝ እንዳትዘናጊ፣ እንዲሁም ደግሞ ሰፊያም የነቢይ አክስት ነኝ ብለሽ ከአላህ ትእዛዝ እንዳትዘናጊ፣ አባስንም ከአላህ ትእዛዝ እንዳትዘናጋ፣ እንዲሁም ደግሞ የአብዱልሙጠሊብ ዝርያዎች ወይ የነቢይ ዘመድ ነኝ ብላችሁ እንዳትዘናጉና አላህ ሱብሓነሁ ወተዓላ ያዘዘውን ፈጽሙ፣ የከለከለውን ተከልከሉ ብሎ ነቢዩ ዓለይሂ ሰላቱ ወሰላም መልእክታቸውን ያስተላልፉ ነበር። ዛሬ ውሸት የሚዋሹ ሰዎች ከመብዛታቸው የተነሳ ጋርዶ ተቀምጦ ነቢዩ እጄ ያዙኝ የሚሉ ሰዎች ከመብዛታቸው የተነሳ ሰላት ስገዱ ሲባሉ አርሽ ላይ ነው የምንሰግደው የሚሉ ሰዎች ከመብዛታቸው የተነሳ እንዲሁም ደግሞ ሰላት ስገዱ ሲባሉ ኑር ሁሴን ሰግዶልኛል የሚሉ ደጃሎች ከመብዛታቸው የተነሳ ብዙ ትውልዶች እየተበላሹ ነውና ብዙ ተከታይና ጭፍራዎቻቸው እነሱን ተከትሎ ገደል እየገቡ ነውና ነቢዩ ዓለይሂ ሰላቱ ወሰላም ግን እያንዳንዱን ሰው ስሙን ጠርቶ ነፍሳችሁን ከአላህ ቅጣት ነፃ አውጡ፣ እኔ አላህ ዘንድ አላህን ካመጻችሁ ምንም ላደርግላችሁ አልችልም ብሎ መልእክታቸውን ሲያስተላልፉ ነበረ። አላህም ሱብሓነሁ ወተዓላ አሁን ባየነው የቁርአን አንቀጽ ዘር ጎሳን ሳይለይ፣ ሀብታም ድሃን ሳይለይ፣ አረብ አጀምን ሳይለይ፣ ትንሽ ትልቅን ሳይለይ፣ አብድና ሁርን ሳይለይ እናንተ አማኝ የሆናችሁ ሰዎች ሆይ ነፍሳችሁን ከእሳት ነፃ አውጡ፣ ቤተሰቦቻችሁንም ከእሳት ነፃ እንዲወጡ ጠብቁ ብሎ አላህ ስብሓነሁ ወተዓላ መልእክትን አስተላለፈ። እንዲሁም ነቢዩ ዓለይሂ ሰላት ወሰላም በሌላ ሐዲታቸው ላይ ምን ይላሉ? ኩሉኩም ሁላችሁም አሉ ነቢዩ ዓለይሂ ሰላት ወሰላም ራዒን ጠባቂ ናችሁ አሉ። የቤት አባወራ እስሩ ባሉ ሰዎች አላህ ዘንድ ይጠየቃል። አቂዳቸው ሲበለሻሽ፣ በዱንያ ብልጭልጭ ሲሸወዱ፣ ሰላታቸውን ሲተው፣ ዳንስ ሲደንሱ፣ ሐራምን ሲያዩ፣ ወደ ሐራም ሲጓዙ፣ ባልሆነ ባህሪና ሁኔታ ባህሪያቸው ተበላሽቶ ህይወታቸው ሲበላሽ አይቶ ዝም ያለ አባት የቂያማ ቀን ይጠየቃል። ነቢዩ ዓለይሂ ሰላቱ ወሰላም ኩሉኩም ራኢን ወኩሉኩም መስዑሉን አሉ። ሁላችሁም ጠባቂዎች ናችሁ፣ እንዲሁም በጠበቃችሁት ነገር ትጠየቃላችኋል። አማመላህ የሰው ልጆች ይጠየቃሉ፣ አይቀሬ ነው። እስራቸው ባለው ሰው ይጠየቃሉ። በነፍሳቸው እንደሚጠየቁት ራሳቸው ስር ባሉ ሰዎችም መልእክትን አስተላልፎላቸዋል። ከሙንከር ከልክለሃል፣ እንዲሁም ወደ ዝሙት እንዳይሄዱ አድርገሃል። ራቆታቸውን ተገላልጾ እንዳይሄዱ አድርገሃል። ወንድ እንዳይጨብጥ አድርገሃል ልጅህን፣ እንዲሁም ደግሞ ወንድ ልጅን ሴት እንዳይጨብጥ አድርገሃል። ወደ ሐራም እንዳይሄዱ አድርገሃል። ሂጃባቸውና ንቃባቸውን በስነ ስርዓት እንዲለብሱ ነቢዩን እንዲከተሉ አድርገሃል። መንሃጀ ሰለፍን አሳውቀሃቸዋል። የነቢዩን ዳዕዋቸውን ግልጽ አድርገህ አስተምረሃል። ካላስተማርክ ትጠየቅበታለህ የቂያማ ቀን። ነቢ ዓለይሂ ሰላቱ ወሰላም ሁላችሁም ጠባቂዎች ናችሁ፣ በጠበቃችሁት ነገርም ትጠየቃላችሁ አሉ። ስለዚህ ኢባደላህ መጠየቃችን የማይቀር ከሆነ ልጆቻችንን በትክክለኛው እስልምና ልናሳድጋቸው ግድ ይለናል። እንዲሁም ደግሞ ጥሩ ዝርያም የምናገኝባትን የትዳር አጋራችንን ልንመርጥ ይገባል። ነቢዩ ዓለይሂ ሰላት ወሰላም ምን ይላሉ? ቱንከሁል መርአቱ ሴት ልጅ ትፈለጋለች አሉ። ሊአርበዒን ለአራት ነገሮች ትፈለጋለች አሉ። ሊማሊሃ ለገንዘቧ ትፈለጋለች አሉ ነቢዩ ዓለይሂ ሰላት ወሰላም። ወሊሐሰቢሃ ለዘሯም ትፈለጋለች አሉ የአላህ መልእክተኛ። ወሊጀማሊሃ እንዲሁም ደግሞ ለቁንጅናዋም ትፈለጋለች አሉ ነቢዩ ዓለይሂ ሰላት ወሰላም። ወሊዲኒሃ ለዲኗም ትፈለጋለች አሉ። ፈዝፈር ቢዛት ዲን ዲን ያላትን ያዝ፣ ተሪበት የዳክ ይህንን ካላደረግከ ደግሞ እጅህ አመድ ትፈስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ። ጥሩን ሴት መምረጥ ጥሩ ትውልድ ለማፍራት ትልቁን አስተዋጽኦ አድራጊ ነችና ዲን ያላትን ምረጡ አሉ። ይህንን ካላደረጋችሁ በገንዘብ የምትፎካከሩ፣ በዘር የምትፎካከሩ፣ በቆንጅና የምትፎካከሩ፣ ዲንን እርግፍ አድርጋችሁ የምትተው አይነት ከሆነ እጃችሁ አመድ ይፈሳሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ትውልድ እንዲስተካከል ቤታችን የዲን ቤት እንዲሆን፣ ቤታችን የተለያዩ ቁሳቁሶች ቤት እንዳይሆን፣ እንዲሁም ደግሞ የኮስሞቲክስና በመኪና የመፎካከር የፊልም ቤት የተለያዩ አላህ የሚታመጽባቸው ቤት እንዳይሆን የመጀመሪያው ሊያግዘን የሚገባው ምንድን ነው ከተባለ ዲን ያላትን መምረጥ፣ ልክ ነቢዩ ዓለይሂ ሰላቱ ወሰላም አደራ እንዳሉበት ማለት ነው። ስለዚህ ይህንን ትውልድ ለማፍራት እነዚህ መሰረቶች ከተበላሹ የሚገኘውም ትውልድ የተበላሸ፣ ለዱንያ ብልጭልጭ ያዘነበለ፣ ለዱንያ ብልጭልጭ የተገዛ፣ ለዱንያ ብልጭልጭ የተሸወደ ይሆናልና ጥንቃቄ አድርጉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን ልጆች አብዛኛውን ሰዓታቸውን የሚያሳልፉት ከእናታቸው ጋር ነውና ልጆች አብዛኛውን ጊዜ በቅርበት የሚያገኙትና የሚገናኙት እናታቸው ነችና እናታቸው የወሬ ሰው ከሆነች፣ የሐሜት ሰው ከሆነች፣ በቁሳቁስ የተሸወደች ከሆነች፣ ሕይወቷን ለዱንያ ብልጭልጭ መስዋዕትነት የከፈለች ከሆነች የእሷን ባህሪና የእሷን ሁኔታ ይዞ ነው የሚያድጉትና ልትመርጡ የሚገባችሁ ዲን ያላትን ነው። ዲን ያላትን ከመረጣችሁ አላህን እየጠየቀች ቁርአኗን እየቀራች መንሃጀ ሰለፍን አጥብቃ ይዛ ልጆቿንም ብታሳድገው በዛው ነውና ጥሩ የሆነች ምስትን ዲን ያላትን ምረጡ አሉ ነቢይ ዓለይሂ ሰላቱ ወሰላም። ስለዚህ ለልጆቻችን ትኩረት ልንሰጥና ልናስብ ይገባል። ልክ ከነቢዩ ዓለይሂ ሰላት ወሰላም በፊት የነበሩ ነቢያቶች ለልጆቻቸው ይጨነቁ ነበረ። ልክ ነቢዩላህ ኑህን አላህ ሱብሓነሁ ወተዓላ ሲገልጻቸው ምን ይላል?
يا بني اركب معنا ولا تكن مع
بني ልጄ ወይ አሉ عليه السلام፣ اركب ተሳፈር ከኛ ጋር፣ ማዕሲያ ከሚሰሩ ሰዎች፣ ወንጀል ከሚፈጽሙ ሰዎች፣ አላህ سبحانه وتعالى ከተቆጣባቸው ሰዎች እንዳትሆን ከኛ ጋር ተሳፈር አሉት። معنا ከኛ ጋር አሉት። ولا تكن እንዳትሆን፣ مع الكافرين ከካህዲያን ጋር እንዳትሆን አሉት። የካዱ ሰዎች ከተጠጋቸው ክህደታቸውን ነው የሚያወርሱ። ፋጅርን ከተጠጋ ፋጅርነቱን ነው የሚያወርስ። እንዲሁም ደግሞ ፋሲቅን ከተጠጋ ፋሲቅነቱን ነው የሚያወርስ። ውሸታምን ከተጠጋ ውሸቱን ነው የሚያወርስ። እንዲሁም ደግሞ ቀጠሮ አፍራሽን ከተጠጋ ቀጠሮን ማፍረስን ነው የሚያወርስ። እንዲሁም ደግሞ ለዱንያ የሚንገበገብን ሰው ከተወዳጀ ለዱንያ መንገብገብን ነው የሚያወርስ። ለዱንያ በአጠቃላይ የተሸወደን ሰው ከተወዳጀክ ለዱንያ እንድትሸወድ ነው የሚያወርስህና ከእኛ ጋር ሁን፣ ከካህዲያን ጋር እንዳትሆን አሉት። قال አላቸው ልጃቸው፣ سآوي إلى الجبل ወደ ተራራው እጠጋለሁ አላቸው። يعصمني من الماء ከውሃው ይጠብቀኛል አላቸው። قال አሉት ነቢዩላህ ኑህ፣ لا عاصم اليوم ዛሬ እኮ ምንም የሚጠብቅ የለም። ተራራ ቀርቶ ሌሎች ተራሮችን ቢደራረቡ አጋዥም ቢደረግላቸው የአላህ ትእዛዝ ከመጣ ምንም ማድረግ አይችሉም። እነሱም ለአላህ የሚታዘዙ ናቸውና የአላህን ትእዛዝ ፈጽሙ ከተባሉ እንደውም ራሳቸውም ይፈጽማሉና ተራራ እኮ አያድንም፣ ዛሬ ማንም የሚያድን የለም አሉት። من أمر الله ከአላህ ትእዛዝ ከአላህ ቅጣት የሚያድን የለም አሉት። إلا من رحم አላህ ያዘነለት ሲቀር አሉት። وحال بينهم الموج ማዕበሉ በመካከላቸው ተከሰተ። فكان من المغرقين ከሚጠፉ ሰዎች ሆኑ። እንግዲህ መጥፎን የተጠጋ ሰው ለሱ የመጣው መጥፎ ያገኘዋልና ልክ አላህ سبحانه وتعالى ቁርአኑ ላይ እንደሚለው
واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.
واتقوا ተጠንቀቁ ይላል። فتنة ያችን ፍትና ተጠንቀቁ፣ እነዛን ብቻ ነጥላ የማትወስደዋን ፍትና ተጠንቀቁ። لا تصيبن الذين ظلموا منكم ከእናንተ ውስጥ በደልን የሰሩ አካላቶችን ብቻ ነጥላ ይዛ የማትሄደዋን ፍትናን ተጠንቀቁ እንደሚለው አላህ سبحانه وتعالى። ስለዚህ ነቢዩላህ ኑሕ ለልጃቸው ይህንን መልእክት አስተላለፉ። ከዛም በኋላ
ونادى نوح ربه فقال رب إن ابني من أهلي وإن وعدك الحق وأنت أحكم الحاكمين.
ونادى نوح ربه ጌታቸውን ተጣሩ። فقال رب ጌታዬ ወይ አሉ፣ إن ابني ልጄ እኮ من أهلي ከቤተሰቦቼ ነው፣ ያንተ ቀጠሮም ሐቅ ነው፣ وأنت أحكم الحاكمين አንተ የፈራጆች ፈራጅ ነህና ብሎ አላህን ተማጸኑ።
قال يا نوح إنه ليس من أهلك إنه عمل غير صالح فلا تسألني ما ليس لك به علم إني أعظك أن تكون من الجاهلين.
قال አላቸው አላህም يا نوح አንተ ኑህ ወይ إنه ليس من أهلك እሱ እኮ ከቤተሰቦች አይደለም። ከአንድ አባት ከአንድ እናት መፈጠር ቤተሰባዊነትን አይመሰርትም። ትክክለኛው ቤተሰባዊነትን የሚመሰርተው እምነት ነው። ትክክለኛውን ቤተሰባዊነት፣ ዘላቂነት ያለውን ቤተሰባዊነት፣ አላህ ዘንድ እውቅና ያለውን ቤተሰባዊነት የሚመሰርተው እምነት ነውና እሱ እኮ ከአንተ ቤተሰቦች አይደለም አላቸው። إنه عمل غير صالح የሚሰራው ስራ ከጥሩ ስራ ውጭ ነው አላቸው። فلا تسألني እንዳትጠይቀኝ፣ ما ليس لك به علم እውቀት በሌለህ ነገር፣ إني እኔ እኮ እጠብቅሃለሁ፣ أن تكون እንዳትሆን፣ من الجاهلين ከማይባኖች እንዳትሆን እጠብቅሃለሁ አላቸው ለነቢዩላህ ኑህ። ስለዚህ يا عباد الله አባት እናቶቼ፣ እንዲሁም ደግሞ ኃላፊትና ላይ ያለን ሰዎች በአጠቃላይ ልጆቻችን፣ ቤተሰቦቻችን በአላህ ላይ ከማጋራት፣ ማዕሲያን ከመዳፈር፣ አላህ ያዘዘበትን ትእዛዝ ከመተው፣ አላህ የከለከለበትን ክልከላ ከመፈጸም ልንከለክላቸውና ልናስጠነቅቃቸው ይገባል። ሙሲባ ከመጣ ይዟቸው ይሄዳል። ሙሲባ ከመጣ ይዞን ይሄዳል። ሙሲባ ከመጣ አይለይም፣ አንድ ላይ ያጠፋናልና ልናስጠነቅቃቸው ይገባል። ነቢዩላህ ኢብራሂምንም አላህ سبحانه وتعالى ሲገልጻቸው ምን ይላል?
وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم. ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم.
وإذ يرفع إبراهيم القواعد ነቢዩላህ ኢብራሂም የቤቱን መሰረት ከፍ ባደረጉ ጊዜ ይላል፣ من البيت የአላህን ቤት በይቱላህ ልሐረምን፣ وإسماعيل እስማኤልም ربنا ጌታችን ሆይ አሉ፣ تقبل ተቀበል፣ منا ከኛ፣ إنك أنت السميع العليم አንተ ሰሚና አዋቂ የሆንክ ጌታ ነህ፣ የምንሰራውን ኸይር ስራ ተቀበለን ብሎ አላህን ተማጸኑት። ربنا ጌታችን ሆይ አሉ፣ واجعلنا አድርገን፣ مسلمين ለአንተ እጅ እግር የሰጠ አድርገን፣ لك ለአንተ፣ ومن ذريتنا እንዲሁም ደግሞ ዝርያችንም፣ أمة مسلمة ለአንተ እጅ እግር የሰጠ አካል አድርግልን ብሎ አላህ ስብሓነሁ ወተዓላ ተማጸኑት። وأرنا አሳየን፣ مناسكنا የሐጅን ስነ ስርዓትም አሳየን አሉት። وتب ይቅር በል፣ علينا በእኛ ላይ፣ إنك አንተ እኮ تواب رحيم አንተ ይቅር ባይና አዛኝ የሆንክ ጌታ ነህ ብሎ ጠየቁት።
إذ قال له ربه أسلم قال أسلمت لرب العالمين. ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين، يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون.
إذ قال له ربه أسلم አላህ ስብሓነሁ ወተዓላ ባለው ጊዜ ለአላህ እጅ እግር ስጥ፣ قال አለ፣ أسلمت እጅ ሰጥቻለሁ፣ لرب العالمين ለዓለማቱ ጌታ። ووصى بها በዚችም አደራ አለ፣ إبراهيم ኢብራሂም፣ بنيه ልጆቹን፣ ويعقوب ያዕቁብም፣ يا بني ልጆቼ ወይ إن الله اصطفى لكم الدين አላህ ስብሓነሁ ወተዓላ ዲንን መርጦላችኋል። فلا تموتن ከዚች ዓለም እንዳትሰናበቱ፣ إلا ቢሆን እንጂ፣ وأنتم مسلمون እናንተ ለአላህ እጅ እግር የሰጣችሁ ቢሆን እንጂ ከዚች ሀገር እንዳትሄዱ ብሎ መልእክታቸውን እያስተላለፉ ነበር ነቢያቶች። የእኛም ስነ ምግባር ሊሆን የሚገባው ይህ ነው። ዱንያ ብናከማች፣ ከመኪና መኪናን ብናዘጋጅ ለልጆቻችን፣ እንዲሁም ደግሞ አካባቢያችን ላይ ያለ ትምህርት ቤት አላጠግበን ብሎ በውድ የምናስተምርባቸውን ትምህርት ቤት መርጠን ብናስተምር፣ እንዲሁም ደግሞ የዱንያ ጌጣጌጥንና ሽልማትን ብናቀርብላቸው፣ ልጆችን ዲንን ማሳዝና ሰላት ስገዱ ማለት፣ በብርድ ውዱ እንዲያደርጉ ውዱ አድርጉ ብሎ ማስገደድ፣ በብርድ ሰዓት ተነስታችሁ ስገዱ ብሎ ማለት እዝነት መስሎን በእነዚህ በዱንያ ጌጣጌጦች ልጆቻችንን የምንሸውዳቸው ከሆነ ለጀሃነም እያደለብናቸው መሆኑን ከአሁኑ ጠንቅቀን ማወቅ መቻል አለብን። ነገር ግን የአላህ ባሪያዎች ልጆቻቸውን እንዴት ተርቢያ እንደሚያደርጉ ተመልከቱ። ከዟሊም እንዳትሆን፣ ከካፊር እንዳትሆን፣ ልጄ ወይ አላህ ዲንን መርጦልሃል፣ ዲንን አጥብቀህ ይዘህ ሙስሊም ሳትሆን ወደ አኼራ እንዳትሄድ ብሎ ነቢያቶች ወሲያ እያደረጉ ነበር። ይህቺ ዱንያማ ስንቱ ተፈራረቀባት፣ ስንቱ ተሸጋገረባት፣ ስንቱ አገኘ፣ ስንቱ አጣባት፣ ስንቱ ጤነኛ ሆነ፣ ስንቱ በሽተኛ ሆነባት፣ ስንቱ አገባ፣ ስንቱ አላገባባት፣ ስንቱ ወለደ፣ ስንቱ አልወለደባት፣ ስንቱ የበላይነት አገኘ፣ ስንቱ የበታች ሆነባት፣ ስንቱ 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 ተሸጋገረባት። ነገር ግን የውጤት ሀገር አይደለችም። የውጤት አገር ብሎ ማለት፣ የድል አገር ብሎ ማለት፣ እንዲሁም ደግሞ የደስታ አገር ብሎ ማለት ያቺ የአኼራ ሀገር ነችና ያቺን ሀገር እንዳትሸጋገሩ፣ ሙስሊም አማኝ አላህን እሺ ባይ ሳትሆኑ ወደዛች ሀገር እንዳትሸጋገሩ ብሎ ነቢያቶች ለልጆቻቸው መልእክትን እንደዚህ ያስተላልፉ ነበረ። እንዲሁም ደግሞ ነቢዩላህ ኢብራሂም
وإذ قال إبراهيم رب اجعل هذا البلد آمنا واجنبني وبني أن نعبد الأصنام. رب إنهن أضللن كثيرا من الناس فمن تبعني فإنه مني ومن عصاني فإنك غفور رحيم.
واجنبني ጠብቀኝ፣ وبني ልጄንም፣ أن نعبد الأصنام ጣዖታትን ከማምለክ እኔንም ልጆቼንም ጠብቅ ብሎ ዱዓ ያደርጉ ነበር። ከአላህ ውጭ ያለን አካል የሚያመልክ አካል በዚህ በሚያመልከው ነገር ጸንቶ ወደምትቀጥለው ሀገር ከተሸጋገረ ምንም አይነት ሊሰላ የሚችል ውጤት የለውም። ውጤቱ 100% ጀሃነም ነውና ጣዖትን ከማምለክ እኔንም ልጄንም ጠብቅ ብሎ ዱዓ አደረጉ። رب ጌታዬ ወይ إنهن እነዚህ ጣዖታቶች أضللن አጠመሙ كثيرا من الناس አብዛኛውን የሰው ልጅን፣ فمن تبعني እኔን የተከተለ فإنه مني እሱ ከኔ ነው። የአላህን መልእክት ይዤለት መጥቻለሁ። ከአላህ ዘንድ እውቅና የተሰጠኝ ነቢይ ነኝና የምናገረው ሐቅ ነው፣ የማመላክተው ወደ አላህ ነውና እኔን የተከተለኝ ከኔ ጋር ነው። ومن عصاني እኔንም ያመፀ فإنك አንተ غفور رحيم ማሪና አዛኝ የሆንክ ጌታ ነህ ብሎ ተናገሩ። እንዲሁም ደግሞ
رب اجعلني مقيم الصلاة ومن ذريتي ربنا وتقبل دعاء.
رب ጌታዬ ወይ አሉ፣ اجعلني አድርገኝ፣ مقيم الصلاة ሰላትን ቀጥ አድርጎ የሚያቆም አድርገኝ፣ ومن ذريتي እንዲሁም ደግሞ ዙርያዬንም ሰላትን ቀጥ አድርጎ የሚያቆሙ አድርግልኝ። ربنا ጌታችን ወይ وتقبل دعاء ዱዓችን ተቀበል ብሎ ኢብራሂም አላህ سبحانه وتعالى እንደዚህ ሲማጸኑት ነበር። ስለዚህ ልጆቻችን ትክክለኛ አቂዳ እንዲይዙ አስናም ጣጉታትን ቀንንም ይሁን ድንጋይንም ይሁን ሀጀርንም ይሁን ሸጀርንም ይሁን خذ بيدي يا ረሱላንም ይሁን عليه الصلاة والسلام ናይበሉኝ መዲናንም ይሁን እጄን ያዙኝም ይሁን ኑር ሁሴንም ይሁን አብዶዬም ይሁን ሪፋዕይንም ይሁን ጅብሪልንም ይሁን ሚካኤልንም ይሁን ነቢዩላህ ኢሳንም ይሁን ነቢዩላህ አደምንም ይሁን ነቢዩላህ ኑህንም ይሁን ነቢዩላህ ኢብራሂምንም ይሁን ማንኛቸውንም ከማምለክ ነፃ ወጥቶ አላህን سبحانه وتعالى ብቻ እንዲያደርጉ ልናደርጋቸው ይገባል። ካልሆነ በሱፊይነት ልጆቻቸውን የሚያሳድጉ ሰዎች ልጆቻቸውን የበደል በደል በድሏቸዋል። ሱፊ ሻሽን ጠቅሎ ጋርዶ እንዲሁም ደግሞ ባገኙት ነገር ሁላ በረካ የሚፈልጉ ሰዎች ናቸውና በረካ የሚገኘው ከአላህ ነው። ልጆቻችን በትክክለኛ አቂዳ ልናሳድጋቸው ይገባል። ከአላህ ውጭ ሊጠቅምም ሊጎዳም የሚችል የለም። ይህንን ውስጣችሁ ላይ እመኑበት፣ በምላሳችሁም ተናገሩ፣ በተግባራችሁም ዒባዳም ሙሉ በሙሉ ለአላህ አድርጋችሁ ልትሰጡ ይገባችኋል ብለን በስነ ስርዓት በትክክለኛው አቂዳ ልናሳድጋቸው ይገባል። ካልሆነ ስልጤ አካባቢ የስልጤን ሼክ የሚያመልከው ሰውዬ የስልጤን ሼክ እንዲያመልኩ አድርጎ ልጆቹን የሚያሳድጋቸው ከሆነ አቂባቸው የተበላሸ ነው የሚሆን። የወሎ አካባቢን ሼክ የሚያመልክ ሰው በወሎ አካባቢ ሼክ እንዲያድጉ የሚያደርጋቸው ከሆነ አቂባቸው እንዲበላሽ ምክንያት ሆኗቸዋል። እንዲሁም ደግሞ የተለያዩ ብሔሮች ባሉበት አካባቢ ያሉ ሼኾችን እንዲያመልኩና ለእነሱ ጎንበስ ቀና እንዲሉ አድርጎ ልጆቹን የሚያሳድግ ከሆነ የበደል በደል በድሏቸዋል። ዱንያም አዋርዷቸዋል። አኼራም ላይ ውርደት እንዲገጥማቸው አድርጓል። ስለዚህ እንዲህ አይነት የተበላሸ አስተዳደግን ልጆቻችን ከማሳደግ ልንጠነቀቅ ይገባል። ዛሬ የሰው ልጆች ዱንያ ላይ ልጆች ከትምህርት ወደኋላ እንዳይቀሩ እንዲሁም ደግሞ ከትምህርት ቤት ትምህርት ቤት እየተመረጠ የተለያዩ ጥንቃቄዎች እየተደረገ የሚሄዱበት የሚናገሩትን ንግግር እንዲያምርላቸው ደረጃቸው ከፍ እንዲል አባት እናቶች ጥረት ያደርጋሉ። ነገር ግን የረሱት ነገር ቢኖር ምንድን ነው? ትክክለኛው እምነታቸው ላይ ተዘናግቶ አኼራም አዱንያቸውም ሊያምር የሚችልበትን ነገር ረስቶ አቂዳቸው ረስቶ በሌላ ነገር ሽር ጉድ እያሉ ነው። ይህ ሽር ጉድ ሁሉም ይከስማል። ያቺ ሽር ጉድ ሊባልላት የሚገባዋ ምንድነች ከተባለ ከጀሃነም ነፃ ወጥቶ የአላህን ውዴታ አግኝቶ ጀነት መግባት ነው ትልቋ ሽር ጉድ ሊባልላት የሚችለው። ዛሬ የሰው ልጆች ቁርአን በማስቀራት በልጆቻቸው ላይ ይቀልዳሉ። ህይወታቸውን ሙሉ በሙሉ ለትምህርት እንዲሰጡ ያደርጋሉ። ሲተኙን እያጠኑ እንዲተኙ ያደርጓቸዋል። ለቁርአን ጊዜ አይሰጡም። ለአላህ ስብሓነሁ ወተዓላ ቁርአን ጊዜ አይሰጡም። ለነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ጊዜ አይሰጡም። ለጠዋትና ለማታ ዝክር ጊዜ አይሰጡም። ለሰላታቸው ጊዜ አይሰጡም። ከአላህ ጋርና ከነቢዩ ጋር ለማስተዋወቅ ጊዜ አይሰጧቸውም። ጊዜያቸውን በአጠቃላይ ለዚች ቅርቢቷ ዓለም፣ ለዚች ለፉክክሯ፣ ለዚች ለተጋጌጠችዋ፣ ለዚች ላሸበረቀችዋ፣ ነገ ለምትጠፋ ለሆነችዋ ዱንያ ልጆቻቸውን መስዋዕትነት የሚከፍሉ ሰዎች አሉ። ይህ ከሆነ ልጆቻችን ላይ እየቀለድንባቸው መሆኑን ልናቅ ይገባል። ይቺ ዱንያ ለመሸጋገሪያ ከአላህ ጋር በሚጋጭ ሁኔታ ሳይሆን ከአላህ ዲን ጋር በማይቃረን ሁኔታ ዱንያ ልንፈልግና ልንማር ተፈቅዶልናል። ነገር ግን አላህን ረስተን ነቢዩ ዓለይሂ ሰላቱ ሰላም ይዙት የመጡትን ዲን ረስተን ሙሉ በሙሉ ህይወታችን በዱንያ ፉክክር ውስጥ ገብተን ልጆቻችን በዛ busy የምናደርጋቸው ከሆነ በልጆቻችን ህይወት እየቀለድንባቸው መሆኑን ልንዘነጋ አይገባም። ስለዚህ ነቢዩላህ ኢብራሂም ሰላትን ቀጥ አድርጎ የሚያቆም አካል አድርገኝ፣ እንዲሁም ደግሞ ዙሪያዬንም ሰላትን ቀጥ አድርጎ የሚያቆሙ አካላቶች አድርግልኝ፣ ዱዓችንም ተቀበለም ብሎ ዱዓ ያደርጉ ነበረ። ስለዚህ ነቢያቶች የአላህ ህገ ደንብ እንዳይጣስ የአላህ ህገ ደንብ እንዲከበርና እንዲተገበር ልጆቻቸውን ዝርያቸውን ያዙ ነበረ፣ ያመላክቱ ነበር። ይህ ተግባር የነቢያቶች ተግባር ነውና ልንዘነጋው አይገባም። በዱንያችን ልንሸወድ፣ በዱንያችን ልንታለል፣ ለዱንያችን ጊዜ ሰጥተን በልጆቻችንም በራሳችንም ህይወት ልንቀልድ አይገባም። ዱንያ ደግሞ አላህን በማመፅ አይገኝም። ለአላህ እሺ በማለት ወደ አላህ ስብሓነሁ ወተዓላ ቁርአን በመዞር ነቢዩን በመከተል መንሀጀ ሰለፍን አጥብቆ በመያዝ ነው የዱንያም የአኺራም የበላይነት የሚገኘውና ተመልሳችሁ ይህ ይሻላችኋል እያለ ነው።
ዛሬ አባት ይህንን ህንፃ ለአንተ፣ ይህን መኪና ለአንተ፣ ይቺን ቁልፍ ለአንተ፣ ይቺን እንደዚህ ለአንተ፣ ይቺን እንደዚህ ለአንተ ብሎ ሲሞት በተበላሽ አሟሟት ቢሞትም ልጆቼን ጥሩልኝ፣ ሰብስቡልኝ፣ እንደዚህ አካፍሉልኝ፣ እንደዚህ አውጡልኝ፣ እንደዚህ አውረዱልኝ፣ ጀምሬው ሳልጨርሰው እንደዚህ አድርጌ ብሎ ነዛዜውም በዱንያ ቆይቶ በዱንያ ተናዞ ቢሞትም ነቢያቶች ግን ሞት ዕለታቸው እንኳን በደረሰ ሰዓት ልጆቻቸውን ያናዝዙ ነበር። ስለ አቂዳቸው ከነሱ በኋላ ያላቸውን አመለካከት ውስጣቸው ስላለው እምነት ይጠይቁ ነበር። መጠየቅም ይቻላል። እምነትህ ምንድን ነው? ውስጥ ላይ ምንድን ነው የምታምነው? ማንን ነው የምትፈራው? ለማን ነው የምትሰግደው? ወደ ማን ነው የምትቃረበው? ውስጥ ያለው ነገር ምንድን ነው ብሎ መጠየቅም ይቻላል። በአሁኑ ጊዜ ያሉ ፍርቃዎች እነ እኽዋን፣ እነ ሱሩሪ፣ እነ ቁጥቢ፣ እነ ሺያ፣ እነ ረዋፊዳ፣ እነ ሱፊ፣ ሌሎችም እነሱን የሚከተሉ ፍርቃዎችም ቢሆን አቂዳ ተውሂድ ሲባል ቢጨንቃቸውም ቢጠባቸውም ቢጨነቁም ቢጠበቡም ነቢያቶች ሐታ በህይወት ክፍለ ጊዜያቸው ሲያስተላልፉት የቆዩት አንሷቸው በሚሞቱበት ጊዜም እኔ ከሞትኩ በኋላ ማንን ነው የምታመልኩት? ያላችሁ እምነት ምንድን ነው በአላህ ላይ ብሎ ይጠይቁ ነበር። ለነቢዩም ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ምን አላቸው?
وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى.
وأمر እዘዝ፣ أهلك ቤተሰቦችን፣ بالصلاة ሰላትን በመስገድ፣ واصطبر ጽናም፣ عليها በሷ ላይ፣ لا نسألك አንጠይቅህም፣ رزقا ሲሳይን፣ نحن نرزقك እኛው ሲሳይን እንሰጣለን፣ والعاقبة የመጨረሻዋ አላህን ለሚፈሩ ሰዎች ነው ብሎ አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦቻቸውን እንዲያዙ ራሳቸውም ሰላት ላይ እንዲጸኑ አዘዛቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በብዙ ሐዲሳቸው ልጆቻችንን በሰላት እንድናዝ በአላህ ኢባዳ እንዲጠነክሩ እንድናደርጋቸው መክሮናሉ። مروا أولادكم ልጆቻችሁን እዘዙ አሉ ነቢዩ ዓለይሂ ሰላቱ بالصلاة ሰላትን በመስገድ፣ وهم أبناء 7 سنين 7 ዓመት ሲሆኑ ሰላት እንዲሰግዱ እዘዟቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዛሬ አባቶች ለልጆች እየተጨነቅን ነው፣ ሁርያ ነው፣ ነጻነት ነው እያሉ እነዚህ Europe ጭንቅላታቸው የተቀየሩ ሰዎችን አፍካር ቢያራምዱ፣ ልጆቻቸውን በሰላት ባያዙም፣ ልጆቻቸውን በተበላሸ አክላቅና በተበላሸ ባህሪ ቢያሳድጓቸውም ነቢዩ ዓለይሂ ሰላቱ ወሰላም ግን በ7 ሰላት እንዲሰግዱ እዘዟቸው አሉ። واضربوهم عليها በእሷም ላይ ምቷት አሉ። وهم እነሱ ሆኖ ሳለ أبناء 10 سنين የ10 ዓመት ልጅ ሆኖ ባሉበት ሰዓት ምታቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነጻነት፣ ሁርያ፣ የበላይነት፣ አዋቂነት፣ ተረጂነት፣ አስረጂነት የሚባለው ነገር ከቁርአን ከሐዲስ መጥቶ እስካልገጠመ ድረስ ፍልስፍና ነው፣ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ውጭ ነውና በ7 ዓመት አዘንኩለት፣ ራራውለት፣ ፈራውለት የሚባል የለም። በ7 ዓመት ሰላታቸውን እንዲሰግዱ እዘዟቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በ10 ደግሞ ይህንን ስነ ምግባር ካልተገበሩና እሺ ብሎ ካልታዘዙ መታ አድርጓቸው አሉ ነቢ ዓለይሂ ሰላቱ ወሰላም። አደብ አስይዟቸው፣ ለአላህ እጅ እግር ሰጥቶ እንዲያድጉ አድርጓቸው። ጋጠ ወጥ ሆኖና እንዲሁ ሐራም ነገር እየተዳፈሩ አይናቸውን በሞባይል አፍጥጦ game ና ድራማ የተለያዩ ፋሕሻዎችና አስጠሊ የሆኑ ነገሮችን እያዩ ህይወታቸውን ለጀሃነም እንዲሸምቱ አታርጉ። መታ አድርጋችሁ ስርዓት እንዲይዙ አድርጓቸው አሉ ነቢ ዓለይሂ ሰላቱ ወሰላም። وفرقوهم ለዩአቸው አሉ። في المضاجع በመኝታቸውም ለዩአቸው አሉ። أخرجه أبو داود አቡ ዳውድ ዘግቦታሉ። وصححه الألباني ሼኹል አልባኒ ይህን ሐዲስ ሰሂህ አድርጎታሉ። እንዲሁም በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ለአብዱላህ ብኑ አባስ ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና يا غلام አሉት፣ አንተ ወጣት ሆይ አሉት፣ إني እኔ እኮ أعلمك አስተምርሃለሁ كلمات ንግግርን፣ احفظ الله አላህን ጠብቀው፣ ህግጋቱን ጠብቅ፣ ያዘዘን ታዘዝ፣ የከለከለን ተከልከል። يحفظك ይጠብቅሃል። አላህ አስፈሪ ከሆነው ጀሃነም ይጠብቅሃል። ዱንያም ላይ ካለ ስቃይና ጭንቀት ይጠብቅሃል። ከቀብር ጭንቅና ስቃይም ይጠብቅሃል። ከቅያማ ቀን ውርደትም ይጠብቅሃል። እሺ በል አሉት ነቢ ዓለይሂ ሰላቱ ወሰላም። احفظ الله አላህን ጠብቅ፣ ህግጋቱን ጠብቅ፣ تجده ታገኘዋለህ፣ تجاهك ፊት ለፊት አሉት። إذا سألت መጠየቅ በፈለግከ ሰዓት ሱፊያ አትሁን፣ ቁቡርያ አትሁን፣ ሱሩርያ አትሁን፣ ከድንጋይ በረካ የሚፈልግ አካል አትሁን፣ ከነቢዩ በረካ የሚፈልግ አካል አትሁን፣ እንዲሁም ደግሞ ከጅብሪል በረካ የሚፈልግ አካል አትሁን፣ ከሚካኤል በረካ የሚፈልግ አካል አትሁን፣ ከአልከስዬ በረካ የሚፈልግ አካል አትሁን፣ ከቃጥባሪዬ በረካ የሚፈልግ አካል አትሁን፣ ከሀንዬ ከዳንዬ በረካ የሚፈልግ አካል አትሁን፣ እንዲሁም ደግሞ ከሀጀር ከሸጀር ከተለያዩ ከአላህ ውጭ ከሚመለኩ ነገሮች በረካንና እገዛን የሚፈልግ አትሁን። إذا سألت መጠየቅ በፈለግከ ሰዓት فاسأل الله አላህ ብቻ ጠይቅ አሉት። وإذا استعنت እስቲዓና እገዛን በፈለግከታት فاستعن بالله ባላህ እገዛ ፈልግ፣ ሌላው ይቅርብ፣ እርግፍ አድርገህ ተወው፣ አይጠቅምህም። አንተም ሰው ነህ፣ እነሱም ሰው ናቸው። አንተም ትሞታለህ፣ እነሱም ይሞታሉ። አንተም ትበላለህ፣ እነሱም ይበላሉ። አንተም መልእክት ሲመጣ ትሄዳለህ፣ እነሱም ይሄዳሉ። ስለዚህ ማይሞተው ሕያው የሆነው ለሁሉ ነገር የሚደርሰው የመጀመሪያው የመጨረሻው የሆነውን ከአላህ ብቻ እገዛ ፈልግ አሉት። واعلم እወቅ አሉት፣ أن الأمة እመት በጠቅላላውማ ከአደም ጀምሮ እስከ ቅያማ ቀን ያለው ሰው ቢሰበሰብ፣ لو اجتمعوا ቢሰበሰቡ፣ على أن ينفعوك አንተን ሊጠቅሙ፣ بشيء በአንዲች ነገር፣ لم ينفعوك አይጠቅሙህም፣ إلا ቢሆን እንጂ፣ بشيء በአንዲች ነገር ቢሆን እንጂ፣ قد كتبه الله لك አላህ سبحانه وتعالى በእነዚህ ሰዎች ምክንያት ታገኛታለህ ብሎ የጻፋት ነገር ካልሆነች በስተቀር ሊጠቅሙ አይችሉም አሉት። ولو اجتمعوا እንደገና ደግሞ ቢሰባሰቡ፣ على أن يضروك ሊጎዱ፣ بشيء በአንዲች ነገር፣ لم يضروك አይጎዱህም፣ إلا ቢሆን እንጂ፣ بشيء በአንዲች ነገር፣ قد كتبه الله عليك በአንተ ላይ አላህ የጻፈብህ ቢሆን እንጂ፣ በሰው ምክንያት ወይም ደግሞ በሆነች ነገር ምክንያት ትጎዳባታለህ ብሎ ጽፎብህ ያለ ነገር ቢሆን እንጂ በራሳቸው ምንም ማድረግ አይችሉም አሉት ነቢ ዓለይሂ ሰላቱ ሰላም። رفعت الأقلام ቀለሙ ተነስቷል። እንዲሁም ደግሞ وجفت الصحف ተጽፎ አብቅቶ ደርቋልና ምንም ሊያደርጉልህም አይችሉም፣ ሊያደርጉህም አይችሉም። ይህንን ያዝ፣ ጉዳይም ሙሉ በሙሉ ወደ አላህ አስጠጋ ብሎ መከሩት። የእኛም ምክር ለልጆቻችን፣ ለቤተሰቦቻችን፣ ለወላጆቻችን፣ ለምናውቃቸውም ለማናውቃቸው ልናስጨብጣቸው የሚገባው ይህንን ትክክለኛ አቂዳ ነው። ከቀብር የተወሰደ አቂዳ ይቅርብ፣ ከሱፊ የተወሰደ አቂዳ ይቅርብ፣ ከቁቡሪ የተወሰደ አቂዳ ይቅርብ፣ ከአብደላህ አልሐረሪ የተወሰደ አቂዳ ይቅርብ፣ ከአህባሽ የተወሰደ አቂዳ ይቅርብ፣ ከተብሊግ የተወሰደ አቂዳ ይቅርብ፣ እንዲሁም ደግሞ ከአሽዓሪያ የተወሰደ አቂዳ ይቅርብ። ነቢዩ ዓለይሂ ሰላቱ ወሰላም ከጌታቸው ይዞት የመጡትን አቂዳና እምነት ያዝ፣ ሌላው ይቅርብ። ሌላው ከጊዜ በኋላ የመጣ አቂል የተከተለ ደካማ የሆኑ ሰዎች انتشار ሲያደርጉት የነበረው መንሃጅ ይቅርብህና ነቢዩ ዓለይሂ ሰላቱ ወሰላም የሰጡህን መንሃጅ ያዝ። እስልምና አይበረዝም፣ በሰዎችም አይለካም፣ የሚሻሻልም አይደለም፣ የሚቀየርም አይደለም። እስልምና አላህ ስብሐነሁ ወተዓላ አውርዶታል፣ እስከ ቅያማ ቀን ድረስ ይጠብቀዋል። ስለዚህ ትክክለኛውን አቂዳ ልናስተምራቸው ይገባል፣ ልክ ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሩት እንደነበረው። ዛሬ እኮ የሰው ልጆች ከአላህ ስብሐነሁ ወተዓላ የሆነ ነገር ከመጠየቅ ይልቅ ከሼኮች መጠየቅ ይቀላቸዋል። ወደ አላህ ከመጠጋት ይልቅ ሙቶ አፈር ተደፍቶባቸው፣ ድንጋይ ተጨምሮባቸው፣ ሳር የበቀለባቸው ሰዎችን መጥራት ይቀላቸዋል። ይህ ከእስልምና ውጭ ነው። በእንዲህ አይነት በተበላሸ አቂዳ አላህን አውስቶ የማያለቅስ እንዲሁም ደግሞ አላህን ፈርቶ የማያለቅስ ነቢዩን የማይከተል ሰው፣ በሼክ ሙሀባ አብዶ ሼክን አውስቶ የሚያለቅስ ሰው፣ ልጆቹ የልጆችን የአገርን የትውልድን ተርቢያ የሚያበላሽ ሰውን አቂዳ ይዞ የሞተ ሰው በሁለቱም ሀገር ክሳራ ይጠብቀዋል። ትክክለኛው ትርፍ ብሎ ማለት የነቢዩን ዲን አጥብቆ በቁርአን በሐዲስ በሰሃቦች ግንዛቤ ይዞ የሄደ ሰው ነው ትርፋማ የሆነው። ስለዚህ ነቢ ዓለይሂ ሰላቱ ሰላም ይህን አጥብቆ መከሩት። رواه الترمذي ኢማሙ ትርሚዚ ዘግቦታል። በሌላም ዘገባቸው احفظ الله አላህን ጠብቅ አሉት። ሁዱዱን፣ ድንበሩን፣ ሐራሙን አትንካ፣ ሐላሉን ደግሞ ስራ የተባልከውን ስራ፣ ህግጋቱን ጠብቅ አሉት ነቢ ዓለይሂ ሰላቱ ወሰላም። تجده ታገኘዋለህ አላህን أمامك ፊት ለፊት። تعرف ተዋወቅ إلى الله ወደ አላህ في الرخاء በደስታ ጊዜ يعرفك አላህ ደግሞ ይደርስልሃል። في الشدة በተጨነቅበት ሰዓት ከዛ ጭንቅ አላህ ነጃ ያወጣሃል አሉት ነቢ ዓለይሂ ሰላም። واعلم እወቅ أن ما أخطأك የሳተህ የሆነ ነገር لم يكن ليصيبك ሊያገኝህ አልነበረም። ወይኔ ከቤት ባለመውጣቴ ተረፍኩ፣ ወይኔ እንዲህ ባለመሆኔ ከዚህ ጉድ ወጣው አትበል። መጀመሪያም ሊያገኝህ አልነበረም አሉት ነቢ ዓለይሂ ሰላቱ ወሰላም። وما أصابك ያገኘህም ነገር لم يكن ليخطئك ሊስትህ አልነበረም። واعلم እወቅ፣ ወይኔ እንደዚህ ቢሆን ኖሮ ባይደርስብኝ፣ እንዲህ ነግጄ ቢሆን ባልከሰርኩ ነበር፣ እንዲህ አጥንቼ ቢሆን ባልወደቅኩ ነበር፣ እንዲህ ሆኜ ቢሆን ባልሆንኩ ነበር አትበል። ነቢ ዓለይሂ ሰላቱ ሰላም የሚያስተምሩትን ትምህርት እንስማ። لم يكن ليخطئك ያገኘህ ሊስትህ አልነበረም። واعلم እወቅ أن النصر ከአላህ የሚመጣ እርዳታ እኮ مع الصبر ከትዕግስት ጋር ነው። وأن الفرج ደስታም ደግሞ مع الكرب ከጭንቅ ጋር ነው። وأن مع العسر يسرا ከችግር በኋላ ደግሞ ደስታ አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁም በሌላ ሐዲሳቸው ላይ لعمار ኢብኒ አቢ ሰለማ ምግብ በሚበላበት ሰዓት እጁ ወዲና ወዲያ ስትል يا غلام አሉት፣ አንተ ልጅ አሉት ነቢ ዓለይሂ ሰላቱ ወሰላም። سم الله ቢስሚላህ በል አሉት። وكل ብላ፣ بيمينك በቀኝህ ብላ፣ وكل ብላም ደግሞ አሉት፣ مما يليك አጠገብህ ካለው ብላ አሉት ነቢ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ነቢ ዓለይሂ ሰላቱ ወሰላም ለልጆች እንዴት እንደሚበሉ እንዴት እንደሚጠጡ ያስተምሯቸው ነበር። ከአላህ ጋር ያስተዋውቋቸው ነበረ። ይህ ነው ሊያስጨንቀን የሚገባው። በሌላም አባ ሁሬራ በዘገቡት ሐዲስ ረዲየላሁ ተዓላ አንሁ መልካም ስራቸውን አላህ ይውደድላቸውና قال قال الرسول صلى الله عليه وسلم የአላህ መልእክተኛ አሉ ይላል፣ إذا مات الإنسان የሰው ልጅ ሲሞት انقطع ይቋረጣል፣ عنه عمله ከሱ ስራው ይቋረጣል፣ إلا من ثلاث ሶስት ነገሮች ሲቀሩ አሉ ነቢ ዓለይሂ ሰላቱ ወሰላም። صدقة جارية ቀጣይነት ያላት ሰደቃ ስትቀር አሉ ነቢ ዓለይሂ ሰላቱ ወሰላም። أو علم ወይም ደግሞ እውቀት አሉ ينتفع به የሰው ልጆች ሊጠቀሙበት ዘርግቶት የሄደው እውቀት ሲቀር እንጂ አሉ ነቢ ዓለይሂ ሰላቱ ወሰላም። أو ولد صالح በእስልምና ተርቢያ ተደርጎለት ያደገ ልጅ አሉ ነቢ ዓለይሂ ሰላቱ ወሰላም። በእስልምና ልጁን ኮትክቶ ያሳደገ ሰው ቢሞትም ቀሪ ስራ አለለት። يدعو له ለሱ ዱዓ የሚያደርግለት ልጁ ሲቀር፣ እነዚህ ሶስት ነጥቦች ሲቀሩ ሌላው ነገር ይቋረጣል አሉ ነቢ ዓለይሂ ሰላቱ ወሰላም። የምትደረድረው ድንጋይም ይቋረጣል። ከሰዎች ጋር የምትጣላለትም ዱንያ ይቋረጣል። የምትፎክርለትና የምትጨነቅለት ሀብትህም በሙሉ ይቋረጣል። እነዚህ ሶስት ነገሮች ሲቀሩ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህ ከሆነ ልጆቻችን በእስልምና ኮትኩተን ለማሳደግ መጓጓት አለብን። እናታቸውን ልንመርጥ ይገባል። የሚያዩትን፣ የሚውሉበትን፣ የሚሄዱትን ቦታ ጋጠወጥ ሆነው እንዳያድጉ፣ ከሴት ጋር እንዳይላመዱ፣ ሴት ደግሞ ከወንድ ጋር እንዳይላመድ የአላህን ህገ ደንብ እንዲጠብቁ አድርገን ልናሳድጋቸው ይገባል። እንዲህ አድርገን ካሳደግናቸው ደግሞ ከሞትንም በኋላ የሚያደርጉልን ዱዓ ይደርስልናል። أخرجه مسلم፣ ኢማም ሙስሊም ዘግቦታሉ ይህን ሐዲስ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሁሉም ሁኔታቸው ዲንን ያዘለ አካሄድ ሲሄዱ የነበር። ሁሉ ነገራቸውን ከዲን ጋር ነበር የሚያገናኙት። በጋብቻው እንኳን ልጆቻችን ስንድር ወይንም ደግሞ ስንፈልግ ዲን ካለውና ዲን ካላት ጋር ማገናኘት እንዳለብን የመከሩን ነቢዩ ዓለይሂ ሰላቱ ወሰላም። ካልሆነ ያበላሽብሃል፣ የድራማ ሰው እንድትሆን ያደርግብሃል፣ የዱና ሰው እንድትሆን ያደርግብሃል፣ ለጀሃነም ያደለብብሃል፣ ያደለብብሻል። ጥንቃቄ ልናደርግበት የሚገባ ጉዳይ ነው። إذا خطب إليكم አንድ አካል ወደ እናንተ መጥቶ ልጃችሁን ሲፈልግ አሉ ነቢ ዓለይሂ ሰላቱ ወሰላም፣ من ترضون የምትወዱለት የሆነ አካል دينه ዲኑን وخلقه ባህሪውን فزوجوه ስጡት አሉ ነቢ ዓለይሂ ሰላቱ ወሰላም። የዱንያ ሰውማ የዱንያ ሰው አድርጎ ቁጭ ያደርግብሃል፣ ለጀሃነም ያደለብልሃል፣ ለጀሃነም ያደልባታል። ጥንቃቄ ልታደርግ ይገባል። إلا تفعلوا ይህን ነገር የማታደርጉ ከሆነ تكن فتنة في الأرض በምድር ላይ ፍትና ይንሰራፋላል። وفساد عريض አጥፊ የሆነ ወንጀል መሬት ላይ ይንሰራፋል አሉ ነቢ ዓለይሂ ሰላቱ ወሰላም። ዓሊም የሆነ ሰው፣ ኡስታዝ የሆነ ሰው፣ ደረሳ የሆነ ሰው፣ ቃሪ የሆነ ሰው፣ በዲኑ ላይ እስትቃማ ያለው ሰው፣ ቀጥ ያለ ሰው፣ አላህን የሚፈራ ሰው መጥቶ ልጃቸውን ሲጠይቁ ስጧል። ዛሬ በዘር፣ በገንዘብ፣ ቻይና በመመላለስ፣ በመርካቶ ሱቅ ብዛት፣ በአክሲዮን ብዛት ቢሆንም ነቢ ዓለይሂ ሰላቱ ወሰላም ግን ዲን ያለው አካል መጥቶ ሲጠይቃቸው ስጧል። የዱንያ ሰውማ አይጠግብም። ሁሌም ዱንያ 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 ነው። የዱንያ ሰው ደግሞ የዱንያ ባሪያ ነው የሚሆነው። የአላህ ባሪያ ግን ዱንያም ለሱ ባሪያው ትሆንለታለች። ስለዚህ ዒባደላህ፣ የአላህ ባሪያዎች፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም መልእክት ልንዞር፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ አመላከቱት ልንዞር፣ ልጆቻችን፣ ቤተሰቦቻችን፣ ዘመድ አዝማዶቻችን ልናመላክታቸው ይገባል። ልንሸውዳቸው አይገባም። ይህ ድን ትልቅ የሆነ አማና ነው። ይህ የነቢዩ ዓለይሂ ሰላቱ ወሰላም መልእክት ሐዲስ ትልቅ የሆነ አማና ነው። አማናችንን በዱንያ ልንቀይራት አይገባም። ልንለሰለስ፣ ከአካባቢ እምነት፣ ከሀገር፣ ከወገን ጋር አቻችን ልንሄድ አይገባም። የበላዮች የበላይ አላህ ነው እና ለአላህ ሱብሓነሁ ወተዓላ ውስጣችን ውጫችንም አንድ አድርገን ኡማውንም ስንመክር በትክክል ልንመክር ይገባል። ኡማውን ወደ ቁርአን፣ ወደ ሐዲስ፣ ወደ መንሃጅ ሰለፍ ልንጣራ ይገባል እንጂ ወደ አንድ ሼኽ፣ ወደ ቀብር፣ ወደ አንዬ፣ ወደ ዳንዬ፣ ወደ ቡድንተኛነት ልንጠራ አይገባም። በፍጹም ወደ ሼኽ ወደ ቡድንተኛነት የሚጠራ ሰው አማም አላህ ይዋረዳታል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለአብደላህ ብኑ አባስ ይህንን ምክር ለገሱት። እኛም ምክራችን ሊሆን የሚገባው ይኸው ምክር ነው። ነቃ ብለን ይህንን መተግበር ይኖርብናል። አላህ ሱብሓነሁ ወተዓላ ስለ አማኞችን ባህሪ ሲናገር ምን ይላል?
والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما.
والذين እነዛ እኮ يقولون የሚሉ ربنا ጌታችን ወይ هب لنا ስጠን من أزواجنا ከሚስቶቻችን وذرياتنا እንዲሁም ደግሞ ከዝርያችን قرة أعين የአይን ማረፋ ስጠን واجعلنا አድርገን للمتقين አላህን ለሚፈሩ ሰዎች إماما መሪ አድርገን ይሉ ነበር። أولئك እንዲህ አይነት ሰዎች يجزون ይመነዳሉ غرفة ጀነትን بما صبروا እነሱ በሰበሩት ويلقون ይገናኛሉ فيها ጀነትን ውስጥ تحية وسلاما ሰላምታና መስተንግዶ ያገኛሉ እዛች ውስጥ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ይህንን አይነት ባህሪ የተላበሱ ሰዎች አላህ ሱብሓነሁ ወተዓላ ጀነት አስገብቷቸው የጀነትን ኒዕማ እንደሚለግሳቸውና ጥሩ መስተንግዶ እንደሚዘጋጅላቸውና የተለያዩ ኒዕማዎች እንደሚያገኙ ይናገራል አላህ ሱብሓነሁ ወተዓላ እንዲህ አይነት ባህሪ ያላቸውን ሰዎች። ስለዚህ ሁላችንም ቤተሰቦቻችን በተውሂድ እንዲጸኑና በዛው ላይ እንዲበረቱ ልናበረታቸውና ልንገስጻቸው ይገባል። አላህ አደራ ያለበትና ነቢዩም ዓለይሂ ሰላቱ ወሰላም አደራ ያሉበት ጉዳይ ስለሆነ እንዲሁም ደግሞ መጥፎ የሆኑ ሰዎችን ጓደኛ አድርጎ እንዳይዙም ልንመክራቸው ይገባል። ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? አልመርኡ አንድ ሰው እኮ አሉ አላ ዲኒ ኸሊሊሂ በጓደኛው ዲን ላይ ነው አሉ። ከእሱ ጋር የሚውል፣ ከእሱ ጋር የሚያድር፣ ከእሱ ጋር ጓደኝነት የሚፈጥር ከሆነ የእሱን ባህሪ ነው የሚያወርሰው አሉ ነቢ ዓለይሂ ሰላቱ ወሰላም። ፈልየንዙር ይመልከት፣ አሐዱኩም አንዳችሁ፣ መን ዩኻሊል ማንን ወዳጅ አድርጎ እንደሚይዝ ይመልከት አሉ ነቢ ዓለይሂ ሰላቱ ወሰላም። መጥፎ ጓደኛ ያጠፋሃል። መጥፎ ጓደኛ ለውድመት መስዋዕትነት እንድትከፍል ያደርግሃል። መጥፎ ጓደኛ መጥፎ ነው፣ ተጠንቀቅ፣ ተጠንቀቂ። እንዲሁም ደግሞ ከመጥፎ ሰው ጋር አብሮ መቆየት ያንኑ እንድትወርስ ያደርጋል፣ እንድትወርስ ያደርግሽ እና ተጠንቀቂ እያሉ ነው ነቢ ዓለይሂ ሰላቱ ወሰላም። አንድ ሰው ማንን ጓደኛ አድርጎ እንደሚይዝ ይጠንቀቃሉ ነቢ ዓለይሂ ሰላቱ ሰላም። በሌላም ሐዲሳቸው ስለ መጥፎና ስለ ጥሩ ጓደኛ ምሳሌ ሲናገሩ ነቢ ዓለይሂ ሰላቱ ሰላም ልክ እንደ ሽቶ የሚሸጥ ሰውና እንደ ወናፍ እንደሚነፋው ሰው ነው አሉ ነቢ ዓለይሂ ሰላቱ ሰላም። ያ ሽቶ የሚሸጠው ሰውማ አጠገቡ ተቀምጠ ወይ ትገዛዋለህ ወይንም ደግሞ ይቀባህና ጥሩ ሽታና ጥሩ መዓዛ ይዘህ ትነሳለህ አሉ። ያማ እሳት የሚነፋው የሆነው ሰውዬ እሳቱ ተፈንጥሮ ልብስህን ያቃጥልብሃል። የመጥፎ ጓደኛ ይህ ነው ምሳሌው ብሎ ነቢዩ ዓለይሂ ሰላቱ ወሰላም አስቀምጦታሉ። ስለዚህ ሁላችንም ልጆቻችን በትክክለኛው እስልምና ለማንም ቡድንተኝነትና ወገንተኝነት ለሌለበት አቂዳ በቁርአን በሐዲስ ከሚወሰድ አቂዳ ልናሳድጋቸው ይገባል። ከማንኛውም ሰው በኩል የመጣ በሼክ የተንጠለጠለ ከሰው የተወሰደ ከአካባቢ እምነት ጋር የተወሰደ አቂዳ ይዘን የምንሄድ ከሆነ እንኳን ለአኼራ ውጤታማ ሊያደርገን ይቅርና አንድ አካባቢ ያለ ሰው የያዘውን እምነት ሌላ አካባቢ ይዞ ሲሄድ ሌላ ቦታ ሌላን አካል የሚያመልኩ ሰዎች ያወግዙበታል። እንኳን ለአኼራ ሊሆን ይቅርና እዚሁም አይስማሙም። የቃጥባሮች ከአብሬት ጋር አይስማሙም። የአብሬቶች ከቃጥባሬ እንዲሁም የአልከሰው ከቃጥባሬ በቃ የተምታታ ነው። ያንየው ከዳንየው ጋር፣ የዳንየው ከአንየው ጋር፣ እንዲሁ የቦረናው ሼክ ደግሞ ከንዲ ከንዲ አይስማሙም። ስለዚህ እያንዳንዳችን ልንይዘው የሚገባው አቂዳ ቢኖር ምንድን ነው? ከቁርአን ከሐዲስ የሚወሰድ ቃል አላህ ወቃለ ረሱል ወቃለ ሰሃባ። በቃ ይሄ ነው። አላህ እንዲህ ብሏል፣ ነቢ ዓለይሂ ሰላቱ ሰላም እንዲህ ብሏል፣ ሰሃቦች እንዲህ ሲሰሩ ነበር። ይህ ነው ልንይዘው የሚገባው። ይህንን ተከትሎ የሚያስተምርህ አካል የሚያስተምርህን አሊም ምክሩን ትሰማለህ፣ የሚያስተምርህን ትምህርት ትቀበለዋለህ። ከአላህ ቃል ከነቢዩ ዓለይሂ ሰላቱ ሰላም ቃል ግን ዝነፍ ሲል ላ እዚህ ጋር ልትቆም ይገባሃል ብለህ ልተወውና ልትመለስ ይገባሃል እንጂ ሼህ ሲስት አብረህ ምስት ከሆነ፣ ሼህ ትክክለኛው መንገድ ሲይዝም አብረህ የምትሄድና ሲስት አብረህ ምስት ከሆነ ይህ ትክክለኛ አቂዳና ትክክለኛ መንሃጅ ትክክለኛው እስልምና አይባልም። በሰው የተመሰረተ አቂዳና በሰው የተመሰረተ መንሃጅ ነው የሚባለው እንጂ ትክክለኛው አቂዳና ትክክለኛው መንሃጅ አይባልም። ትክክለኛ አቂዳና ትክክለኛ መንሃጅ ከቁርአን ከሐዲስ ከሰሃቦች ግንዛቤ የሚወሰድ ነው ውጤታማ የሚያደርግ። እዚህም ሀገር ላይ ብትሆን፣ አረብ ሀገርም ብትሄድ፣ ዩሮፕም ብትሄድ፣ በተለያዩ ሀገሮች ብትሄድም የምትግባባበት ዲን ቢኖር ምንድን ነው? ከቁርአን ከሐዲስ ከሰሃቦች ግንዛቤ የሚወሰድ አይነት ግንዛቤ ነው የትም ብትሄድ የምትግባባበት። ካልሆነማ የስልጤው ሼህ የስልጤን ሼህ ባህሪ ነው የሚይዘውና ወደ አማራ ክልል ሲሄድ ከአማራ ክልሉ አይግባባም። የአማራ ክልሉ የአማራ ክልል ያለን ሼህ ግንዛቤ ነው የሚይዘውና ወደ ኦሮሚያ ክልል ሲሄድ ከኦሮሚያው ጋር አይግባባም። የኦሮሚያው ደግሞ ወደ አፋር ሲሄድ የኦሮሚያን አካባቢ እምነት ነው የያዘውና ከአፋሩ ጋር አይግባባም። የሚግባቡት እምነታቸው፣ አቂዳቸው፣ መንሃጃቸውን፣ ግንዛቤያቸውን ከቁርአን ከሐዲስ ከሰሃቦች የወሰዱ ሰዎች ግን የትም ቢሄዱ ይግባባሉ፣ አንድ ናቸው፣ አይጣሉም። ስለዚህ ትክክለኛውን እምነት ለልጆቻችን ልናስተምራቸው ይገባል። በኮስሞቲክስ፣ በመኪና፣ እንዲሁም ደግሞ በቤት ቁሳቁሶች፣ እንዲሁም ደግሞ በቴሌቪዥን፣ በ game፣ በተለያዩ ዱንያዊ በሆኑ ቁሳቁሶች እያታለልናቸው ህይወታቸው ልናበላሽባቸው አይገባም። ልጆቻችን፣ ቤተሰቦቻችን አላህ ስብሓነሁ ወተዓላ የሰጠን አማና ነውና አማናችን በስነ ስርዓት ልንወጣ ይገባል። ከአላህ ጋር ከነቢዩ ዓለይሂ ሰላቱ ሰላም ጋር ልናስተዋውቃቸው ይገባል። ዛሬ እኮ ልጆች ኳስ የሚጫወትን አካል ከነ ትውልድ ቀኑ ከሚያገኘው ደሞዝ ኳስ የሚጫወትበት ቀን ሳይቀር ሙሉ ታሪኩን ይናገራሉ። ስለ አላህ ቢጠየቁ የሚያውቁት ነገር የለም። ስለ ነቢዩ ዓለይሂ ሰላቱ ሰላም ታሪክ ቢጠየቁ የሚያውቁት ነገር የለም። ስለ ሰሃቦች ታሪክ ቢጠየቁ የሚያውቁት ነገር የለም። አባት እናት ለዚህ ኃላፊትና ሙሉ በሙሉ ተጠያቂዎች ናቸውና ሁላችንም ወደ አላህ ተመልሰን ልጆቻችን በቁርአን በሐዲስ በሰሃቦች ግንዛቤ ልናሳድጋቸው ይገባል። ከዘረኝነት፣ ከቡድንተኝነት፣ ከሼክ አምላኪነት፣ ከአካባቢነት ወጥተን ወደ ትክክለኛ ወደ ቁርአን ሐዲስ ምን ይላል ወደሚለው ልንመለስ ይገባል። ራሳችንም ልንቀራ፣ ልናነብ፣ ልንገነዘብ፣ ልንረዳ ይገባል። እንደዚሁ በእስልምና ተወልደን እስከምንሞት ድረስ ቁርአንና ሱናን የሰሃቦችን መንገድ ማናቅ ከሆነ አላህ ዘንድ ትልቅ ውርደት ከሚጠብቃቸው ሰዎች አንደኛው ነው የምንሆነው። ራሳችንም ወደ አላህ ዲን ተመልሰን ቤተሰቦቻችንም በአላህ ዲን ልናንጻቸው ይገባል። አላህ ስብሓነሁ ወተዓላ ወደ ዲኑ ተመልሶ በዱንያም በአኼራም የበላይነት ከሚያገኙ ሰዎች ያድርገን። ልጆቻቸውንም በትክክለኛው እስልምና ከሚያሳድጉ ሰዎች አላህ ያድርገን። ዝርያችንን በአጠቃላይ የተባረከ ያድርግልን። ወደ ቀጥተኛው መንገድ ይምራን። ትክክለኛው ሐቁ መንገድ ላይም ያጽናን። ከባጢል መንገዶች አላህ ስብሓነሁ ወተዓላ ይጠብቀን። አኼራችንን ዱንያችንን አላህ ያሳምርልን። በጊዜያችንም ያለ በሽታና ሙሲባ አንስቶ ወደ ጀማ ሰላታችን ይመልሰን። ጀዐለኒ አላሁ ወኢያኩም ሚን አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።